እህታችን ንግስቷ ሩሆይና በመካከላችን ትገኛለች። ሩሆይና ትንሽ እኔ ትናንት የመጣሁበትም አሁን ያለሁበትም ለወደፊትም የሚሄድበት ሰፋ ያለ ነገር ነው። ግን ብዙ ሰፋፊ ነገራቶች ትልልቅና ብዙ ነገራቶችን በ665 መነጽር ስታያቸው አንድና ቀጥ ያለ ብርሃን የሆነ ነገር ነው የሚታየውና እናንተ ጋር መጥቼ በእናንተ መነጽር እውነትን እፈልጋታለሁ ካለችበትን እናንተ ጋር የእናንተን መቆፈሪያ እየተጠቀምኩ እናንተ ጋር እያልኩ ካለችበትን አወጣታለሁ ብላ ወደኛ መጥታለች። አባል ሆናለሁ ካለች አሜን ብለን እንቀባታለን፣ ስልጣንም እንሰጣታለን። ያው ምንድን ነው የሚባለው ቀዳማዊት እመቤትም ትሆናለች። አይ የምትል ከሆነ ደግሞ ጊዜ ሰጥተን እውነቱን እስከምታገኘው ስራዋን፣ ታማኝነቷን፣ ሁሉ ነገሯን ታይቶ እንትን የምትደረግ ይሆናል። ሮይናይ እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
ሰላም ነው?
አለሁ፣ ደህና ነኝ።
እንዴት ነሽ? 17 መርፌ ስንወጋ ነበረ። 18ኛ ስትሆኚ ደስ አለኝ። ምክንያቱም 17ኛ እንኳንም አልሆንሽ።
ጥሩ ነው። እያየን የምንወስነው ነገር ይሆናል።
ምኑ?
አባል መሆኑን።
አባል መሆኑ አይቀርም ሆነሻል እኮ እኛ ጋር መጥተሽ ቁጭ ብለሽ ሰላም ካልሽ ያው አባል ነሽ። በዛ ውስጥም ትንሽ የመወዛገብም የመወናበድም እንትን ካለች ማንነት ካለች በውስጥ በቃ በቂ ነው። መስፈርታችን እሱ ነው።
አይ መልካም።
እንዴት ነሽ? ሁሉ ነገር ሰላም ነው?
አልሐምዱሊላህ። አንተ ጋርስ እንዴት ነው?
እኔ ጋር ሰላም ነው። እኔ እኮ ፕሮግራሙ ያንቺ ነበረ። የሆድ ሆዳችን እያወራን ውስጣችንን የተሸከመው ያው ከተቻለ ጣት ጣት እንትን እያደረግንም ቢሆን ተፍተን እንድናወጣ ነበረ የተዘጋጀ ነውና በመሀል እና ግሩሜ ገብተው ወደ አዳም መለሱን።
አሪፍ ነው።
አዳምና ሔዋንን ሆነን ተገናኝተን አንድ ልጅ እንውለድ፣ አዳምን እንፍጠር ወይ ሔዋንን እንፍጠር ብለን እንትን ስናደርግ እነሱ ወደኋላ ተመለሱ። እና ሩሄናዬ ቅድም እኮ ስራ ስለነበርኩ ነውና እንዴት ነሽ? ስራ ነሽ እንዴ?
እ?
ስራ ነሽ?
ስራ ነሽ?
አዎ ቅድም ጥያቄ ጀምሬ ነበረ ሃይማኖት ላንቺ ምንድን ነው ብዬ እንትን ሆንኩ።
ቅድም ወላ ማታ? Okay።
አዎ ቅድም ስናወራ እንትና ጋር እናንተ ጋር ትንሽ ነውና ስራ ስለነበርኩ አልተመቸኝም። እና ሃይማኖት ላንቺ ምንድን ነው ሩሄናዬ? የኔ ፍቅር።
ይህ አሁን አይደለማ፣ በሌላ ቀን ስትገባ
የምናወራው።
አዎ።
ለምን?
ማታ መለስኩልህ። አሁንም ድጋሚ ልታስወራኝ ነው?
እኔ የዛኔ እኮ ብዙ እንዴ ማውራት ነበር፣ ረጅም እኮ ነው የማወራው። እንደዚህ አይነት ነገር እንደዚህ አይነት ጥያቄ አንስቼ እኮ በዛ እንትን አልልም አላቋርጠውም። እና ጥያቄውን ልቀይር? እሺ ልቀይርልሽ።
እሺ፣ አይ መልሼ እልካለሁ ማታ ከበቂ በላይ እና ድጋሚ
እሺ ለአንቺ አዎ። እኔ ግን መቀጠል የነበረብኝ ነገር ስለነበረ ነው እንጂ አንቺማ መልሰሻል እኮ። ለእኔ ግን በቂ አልነበረም፣ ምክንያቱም ይህ ስለነበርኩ። መሰረትሽ ከየት ወዴት ነው ሩሄናኝ?
መሰረት ከየት ወዴት ነው ማለት?
አሁን ለምሳሌ ሩሄና ምን ማለት ነው?
ሩሄና መንፈሳችን።
መንፈሳችን በምንኛ ነው?
ሩሄና በአረበኛ ነው። መንፈሳችን ማለት ነው። ወሂድ ነው።
የሙስሊም ስም ነው?
አዎ።
ሙስሊም ነሽ?
አዎ።
እንዴ ሙስሊም ነሽ እንዴ?
አሁን አይደለሁም። በፊት ሙስሊም ነበሩ።
ኦ ቤተሰቦች ሙስሊም ናቸው?
አዎ፣ ትክክለኛ ስሜ ሃናን ነው፣ ግን ያው ኡስታዝ ነው ሩሃይና ያለኝና በሩሃይና አዝልቄው ነው።
ቤተሰቦች ሙስሊም ናቸው። ከዛ ምን ሆንሽ?
ቤተሰቤ ሙስሊም ናት።
እሺ አንቺ ምንድን ነሽ?
አ
አንቺስ አሁን ምንድን ነሽ?
አሁን እያጠናው ነው፣ እየተማርኩ ነው ሁለቱንም ሃይማኖት።
ምንና ምን?
ክርስትናና እስልምና ገና አልጨረስኩም። ጥያቄ እንዳትጠይቀኝ።
አይ፣ ያየሽውን ነው እኮ በጠይቅሽ፣ አሁን ያየሽውን ነው የምትነግሪኝ እንጂ ብዙም እንትን አስፈላጊ አይደለም። እንደዛ ነው የማስበው አይደል?
በእውቀት ሁሉም ነገር በእውቀት ሲሆን ጥሩ ነው ለምንም ነገር።
እሱማ ልክ ነሽ፣ ግን እኔ በጠይቅሽም ካወቅሽው መመለስ ካላወቅሽው ደግሞ ማለፍ ነው። ክርስቲያን ሆነሽ ነበረ?
አዎ።
ከዚህ በፊት ማለት ነው።
አዎ።
እና ከዛ ሰለምሽ። አሁን ደግሞ ያው atheist ልበልሽ እንደዛ ነው ወይ 665 ልበልሽ? የትኛው ይሻልሽ?
Atheist አይደለሁም። አምላክ እንዳለ አምናለሁ።
አምላክ እንዳለ ካመንሽ ያው 665 ነሽ ማለት ነው
እቺ እየገባኝ ነው።
አይደል?
አይ ወዲህ ነው።
ምን አልሽኝ?
እዚህም ነው 665 ተመችቶኛል።
እኮ እንደዛ እያልኩ ላውራሽ?
አዎ ችግር የለውም።
እሺ፣ ግን የሆነ ሰዓት ላይ ሙስሊም ነበርሽ፣ ከዛ ደግሞ ክርስቲያን ሆንሽ አይደል?
አዎ።
እሺ፣ አሁን ወደ እስልምና የተመለስሽበትን ጥያቄ ከመጠየቅ በፊት ከእስልምና ወደ ክርስትና የገባሽበት ምክንያት ምን ነበር?
ያው ማታ የጠየቅኩትን ጥያቄ ምናልባት ከሰማ መጀመሪያ ክርስትና ነው እስልምና ነው ያለው በሚለው ጥያቄ ነበረብኝ። አንዳንድ ጥያቄዎች ነበሩብኝ።
ይሄ በዘመን አቆጣጠር ይሄ እንትን ቅደም ተከተል ነው።
አይ መጀመሪያ first ማለት ታሪክ የሚያውቀው ሃይማኖት እስልምና ነው ክርስትና ነው በሚለው።
እንደዛ ከሆነ ለምን አይሁድ አልሆንሽም?
እንዲህ ክርስትና መረጃ አለዋ።
አይሁድስ?
እኔ ስለሱ አላጠናውም። እኔ ክርስትና አቀረቡልኝ እንደ ታሪክ ደረጃ የተናገረ ሰው አቀረቡልኝ።
አይደለም እኮ እንትን እኮ ነው ሩሃይ ላይ አሁን የዘመንን ቅደም ተከተል አስቀምጠሽ ከሆነ ወደ ክርስትና የገባሽው፣ ከክርስትና በፊት ደግሞ ብዙ ሃይማኖቶች አሉ። በጣም ብዙ እኮ ነው የምልሽ፣ ብዙ። እንደዛ ከሆነ በቅደም ተከተል ከሆነ ፍላጎትሽ ከሆነ ነው እኮ ቅደም ተከተል የመጀመሪያ ላይ የምታገኘው ሌላ ሃይማኖት ነው። እንዴት አላገኘሽውም? ከክርስትና በፊት ሃይማኖቶች ነበሩ።
አይ በቃ እኔ አሁን ክርስትናን አጠናው፣ ክርስትና መልሳለሁ፣ ክርስቲያን ሆንኩ፣ አለቀ። ከዛን ደግሞ በራሴ ምክንያት ደግሞ ወጣሁኝ።
እሱ እኮ ግን እኔ ስለማደርገው
አይ ሌላ ሃይማኖት አለ ለምትለው እኔ አላውቅም። አሁን እንደዚህ ብትለኝ እኔ አሁን ከአንተን የሰማሁት ሌላ ሃይማኖት እንዳለ።
ሃይማኖቶች ነው እንጂ አሁን ለምን አይሁድ አልሆንሽም ብዬ ስልሽ
ሃይማኖቶች በቃ ብቻ ሃይማኖቶች ግን ክርስትናን የሚለው እግዚአብሔር ልጅ አለው በሚለው ላይ ታሪክ ያውቀዋል፣ ክርስትናን ያውቀዋል። እስልምናን ደግሞ ከረሱል ሰለላሁ ዐለይሂ ወሰለም በኋላ ምንም አይነት ታሪክ የለውም።
ታሪክ ማለት ክርስትና በየትኛው ታሪክ ለምሳሌ
በዛ ለምሳሌ አሁን እስልምና እንደዚህ ነበረ፣ ክርስትና ነበረ ብሎ የሚናገር ግለሰብ ማለት ነው። ከዛ ወዲህ ነው Bible እውነት ነው ቁርአን እውነት ነው የሚለው ላይ የምትመጣው።
እኮ ክርስትና እሺ ችግር የለውም፣ ችግር የለውም።
ልተኛ ነው ግን 40 ሆነዋል።
ተረጋግተን ካወራ ግድ የለም። እንዲህ እንትን እየሆንሽ ነው እንዴ?
አይደለም።
አይደለም፣ እንደዛ ሳይሆን ቀስ ብለን ካወራ እኔ በፍቅር ነው የማወራሽ። ገባሽ? አሁን አንቺ ከእስልምና በፊት ክርስትና ነበረ የሚለው መብትሽ እኮ ነው፣ እሱ መብትሽ ነው። እኔ ያየሽው እንድትነግሪኝ እንጂ ለምን እንደዛ ሆንሽ እያልኩሽ አይደለም። መሆን አልነበረበትም እያልኩ አይደለም። ይሄ የአንቺ መብት ነው፣ የአንቺ ውሳኔ ነው። ግን አንቺ በታሪክ አመሳከረሽ ያገኘሽውን ክርስትና ለምሳሌ የትኛውን ክርስትና ነው?
እስኪ ጥያቄውን ድገምልኝ ቶሎ አልረዳም፣ ይቅርታ።
ችግር የለውም። ክርስትና ታሪክ ያውቀዋል አልሽ አይደል?
አዎ።
እኮ አሁን ታሪክ የሚያውቀው ክርስትና ምንድን ነው? የትኛውን ክርስትና ነው ታሪክ የሚያውቀው?
ለምሳሌ Okay፣ ይሄንን ክርስትና ነው። አሁን ለምሳሌ በእስልምና አምላክ ልጅ አለው አይባልም። ይሄ በጣም እንትን ነው። እንደ ክርስትና ደግሞ እግዚአብሔር ልጅ አለው በሚለው ያምናሉ አይደለ?
ማን?
ክርስቲያኖች።
የትኛው? አሁን ለምሳሌ ማን?
ለምሳሌ ወልድ የእግዚአብሔር ልጅ ነው ይላሉ ክርስቲያኖች።
አዎ፣ ኢየሱስ ክርስቶስ።
ይሄ እሳቤ ይሄ አስተምሮት እንዳለ በፊት የሚናገር ግለሰብ አለ እንደ ታሪክ እያልኩ ነው።
እኮ ማን ነው እሱ? አሁን ለምሳሌ እኔ የማውቀው ብዙ ውዝግብ እንዳለ ነው የማውቀው። በዛ ለምሳሌ በዛ ማለት ነው በኢየሱስ ክርስቶስ ዙሪያ
አዎ ለዚህ እኮ ነው እየተማርኩ ነው ስለ አሁን ከጨረስኩኝ በእውቀት ሲሆን አሁን ለምጠይቀኝ ነገር በደንብ እየተማርኩ ነው ቴሌግራም ላይ፣ ከዛን ለመናገርም ይቀለኛል። ገባክ?
ሃይማኖት ነው እየተማርሽ ያለሽው ወይስ ታሪክ?
እስልምና የማላውቅ
ታሪክ።
አንድ ላይ አሁን ክርስቲያኖች አቅርቦልኛሉ ታሪኩን፣ ሙስሊሞች ግን አላቀረቡልኝም።
ታሪክ ማለት ምን እንዲያቀርቡልሽ ነው የፈለግሽው? አሁን ለምሳሌ
ክስተት ማለት ነው። ለምሳሌ የሆነ ነገር የነበረን ነገር ነበረ ብሎ የሚጽፍ ሰው። ታሪክ አልገባህም? ክስተት።
ገብቶኛል ገብቶኛል። ግን አሁን ለምሳሌ የትኛው ክርስትና ነው? አሁን በዘመነ ክርስትና ብዙ አይነት ነገር እንዳጋጠመ ታውቂያለሽ።
እስቲ mute እንትን አድርግ እስቲ Comment ዝጋ። ውሽ አንዴ comment ዝጋ።
እሺ እሺ።
በጎች
Comment ዝጋ ስትይ comment ልጽፍ ነው።
መጻፍ ስለቻለ ብቻ አትጻፉ።
እኔ ራሴ እንትን የምትሆኝ ከሆነ ግን ልተወው ሮይ ነኝ ልተወው። ኧረ አስፈላጊ ካልሆነ ልተወው። ምንም እንትን ትርጉም የለውም።
Not fair. Comment መዝጋት የለብህም ግን።
አይ ችግር የለውም፣ መብቷ ነው። ግን እንደዚህ
ክፈት፣ ችግር የለውም። ሌላ ቀን እናወራለን።
ለምንድን ነው በእነሱ የምትረበሽው ግን ሮሂና?
No ተረብሽ አይደለም።
ለምንስ ታየው
ዝም ብሎ ያልተረዱትን ነገር ዝም ብሎ ስለሚጽፉ ነው። Anyway
እኮ ለምንስ ታያለሽ? ማየትም እኮ አስፈላጊ አይደለም። Comment ስታወሪ ዝም ብለሽ ፊትሽን አዙረሽ ነው ማውራት ያለብሽ። አስፈላጊም አይደለም። እም? እኛ ጋር እዚህ ጋር ስናወራ እኔ ስተዋወቅሽ ዝም ብለን ፈታ ብለን እንድናወራ ነው ወይ? ከባድ ነው፣ ከባድ ነው። በእውነት በእውነት ከባድ ነው፣ ከባድ ነው።
ለአንተም ያልተመለሰች ትንሽ መቅኔዋ ይፍሰስ
እም?
አይመስልህም ባቢ? ትንሽ መቅኔዋ ይፍሰስ።
አይ እኔ
መቅኔዋ ኦርቶዶክስ ላይ ትንሽ መቅኔዋ ፈሰስ ፈሰስ ሲል ትመጣለች እንደገና።
እንትን ነው እኔ ማንም ከየትም ለመመለስ አይደለም ረቂቄ፣ እኔ ማንም ከየትም ለመመለስ አይደለም። ከቻልኩ ወደ እኔ የእኔ አባል እንድትሆን ነው የምፈልገው። እውነት ለመናገር እኔ ሰው ወዴት እንዲሄድ አልፈልግም። እሱ መብታቸው ነው። ገብቷል። መሄድ መመለስ መመላለስ መብታቸው ነው። ግን እኔ ማንንም ሰው ሲሄድም ሲመለስም በእውቀት መሆን አለበት ብዬ ነው የማምነው። እዛ ላይ ደግሞ የኔ አባል እኔ አባል ካገኙ የተወዛገበ ሰው ካገኘው ደስ ይለኛል።
አይ no እሱን እኮ ታውቃለች እኮ እሷም ለዛ ነው እኔ comment ኡን አትዝጋ ያልኩት። ያው ይሄ የአንተ ሃይማኖት ስለምታውቅ
አዎ ግን አይ እንትን የምትሆን ከሆነ የሚረብሻት ከሆነ እንትን የውስጧ ስሜት አይምሮዋ እንትን የሚረብሻት ከሆነ የሚያወካት ከሆነ አንዳንዴ እንትን ማድረግ አለብን። እኛ አበሻ አይገባንም እንጂ ረቂቅ በጣም ከባድ ነው። ገብቶሃል? የሚሰለብ አይምሮ አለ፣ ቶሎ የሚረበሽ አይምሮ አለ። ከቁጥጥሯ ውጭ ሆነ አይምሮዋ እዚህ ጋር ሰዎች በሚጽፉት የምታወራውን አታውቅም ሁላ። ከባድ ነው። የሰው ልጅ ያጋጥመዋል እንደዚህ አይነት ነገር።
ያው ግን ያው ቻል ቻል ማድረግ ደግሞ ግድ ነው። ያው ገባ ሃይማኖት ስትቀይር ያው ከዛኛው ሃይማኖት የሚመጣልህ ምላሽ አለ። አንተ ማድረግ አለባት።
አይ እኔ እንትን አለኝ ማለት ችግር የለውም እናወራለን ሌላ ሰዓት። እናንተ በሌላችሁበት ሰዓት ነው የማወራት።
665ን የመሰለውን እምነት ቀርቦላት ረግጣ መሄዷ በጣም
ከባድ ነው።
ያሳዝናል።
እንትን እኮ ነው በአንዴ እንትን ነው እውነት ለመናገር ታሪኩ ምን መሰለህ፣ እንደዚህ አይነት ህይወት በምን ያጋጥማል መሰለህ፣ አንዴ ለቀቅ ታድርገውና ከዛ በቃ መመለስ አትችልም። ገብቷል። ትመላለሳለህ እንደ እንትን ለማኝ ገብቷል። እና በመመላለስ መሀል ደግሞ በጣም ብዙ እንትኖች አሉ። በጣም ብዙ ትወዛገባለህ። የምሬን እኮ ነው። መረበሽ አለ፣ በመወዛገብ መሀል መረበሽ አለ። ከተረበሽክ ደግሞ ብዙ የማትችለው ከአቅምህ ከቁጥጥርህ ውጭ ይሆናል። እኔ እንደዛ አይነት ነገር ሆኜ ነበር የሆነ ሰዓት ላይ እና ከእንትን ስወጣ ከምናምን እንደዚህ አይነት ነገር አጋጥሞ በጣም ታምሜ ነበረ። ቀስ አድርጌ ነው ራሴን የመለስኩት፣ ራሴን ያረጋጋሁት፣ ራሴን ያነጽኩት ቀስ አድርጌ ነው። እንደውም ራሴን እየሸወድኩ ነው ያስተካከልኩት። ሳልታመም ታምሜ ነበር ምንም ሳልሆን ማለት ነው። እና አንዳንዴ ራስን ከቁጥጥር ውጭ የሚሆንበት ሰዓት አለ። በጣም ከባድ ነው። ራስን ማረጋጋት ደግሞ በጣም ከባድ ነው። ሰው ያስፈልግሃል፣ የሚረዳህን ሰው ያስፈልግሃል። ገብቷል። የሚያዳምጥህን ሰው ያስፈልግሃል። ስትጮህ ዝም ብሎ የሚያዳምጥህን ሰው ያስፈልግሃል። እንደዚህ አይነት ሁኔታ ውስጥ ስትሆን ገብቷል። የምታወራው ካፍህ የሚወጣው ተሳስተህም ቢሆን የምታወራው ሁላ የሚረዳን ሰው ያስፈልጋል። ከባድ ነው። በተለይ ደግሞ ፈጣሪ አለ ብሎ የሚያምን ሰው፣ ለሃይማኖት ቦታ ያለው ሰው ይሄ በጣም ከባድ ነው። ፍርሃቱ አለ፣ መጠንቀቁ አለ፣ መወናበዱ አለ፣ መንቀጥቀጡ አለ። በጣም ከባድ ነው። ከታሪክ አንጻር ሃይማኖትን የምትፈትሸው ከሆነ ግን እውነት ለመናገር አሁን እኔ እመሰክራለሁ፣ ታሪክን እያጣቀሰች ሃይማኖት የምተንትን የሃይማኖትን እውነትነት ማረጋገጥ ከፈለገች ታብዳለች። ይሄ ነው።
ትክክል።
ታሪክን እያረጋገጠች በታሪክ እያረጋገጠች ሃይማኖት የምትፈልግ የሃይማኖት ትክክለኛነት እንትን የምታደርግ ከሆነ በእውነት ነው ትለቃለች። በቃ በጣም ትቀውሳለች። እንዴ በታሪክ አንጻር ካየው እኮ ኧረ በእናትህ በካልቾ እንድናባረው ያደረገን እሱ አይደል?
አይ ያው የቀረቡትን ጥያቄዎች ሰምቻቸዋለሁ።
ታሪክ አይደለም? እም?
የሆነ ውሃ የሚያነሱም ጥያቄዎች ራሱ አይደሉም። እስልምና ላይ የሆነ የምትጠይቀው አይነትም ጥያቄ አይደለም። ከአንድ ሃይማኖተኛ ራሱ የሚጠበቅ አይደለም። የሆነ ከአንድ እምነት ወደ አንድ እምነት የሚሄድ ሰው ምናምን፣ ለምሳሌ አሁን ፕሮቴስታንት ስንት ሚሊዮን አማኝ አለው? እንግዲህ በአስራ ምናምነኛው ክፍለ ዘመን የመጣ እምነት ነው። ያው አንተ ውስጥ ላይ ያለውን አስተምህሮቱን ፈትሸህ ምናምን ነው እንጂ የምትሄደው በዚህ ዘመን መጣ በዚህ ዘመን መጣ የሚለው matter አያደርግም። ከእንደገና ዞር ብለህ ደግሞ ወደኋላ ደግሞ የራሴስ እምነት ከዚህ በፊት exist አድርጎ ነበር የሚለውን ደግሞ ቁጭ ብለህ ካዳመጥክ ከመምህራኖች የእውነት ነው የምልህ እንትን ትላለህ። የምር እኔ ሀቂቃ ነው የምልህ መልስ ታገኛለች። ግን ያው I think እኔ ባቢ እንዴት ነው በሃይማኖት መለማመጥ አለ ብለህ ታምናለህ አንተ?
በማን?
ማባበል አለ ብለህ ታምናለህ? አባብዬ አስቀረዋለሁ ብለህ ታምናለህ?
ማለት?
አንድ ሰው ልቡ ከሸፈተ።
አይ እኔ የራሴ እንትን ነው። ሌላ ሰው ከምን አንጻር እንደዛ እንደሚያደርጉ ከምን አንጻር እንደዛ እንደሚሆን በእውነትም ይደረግ ይሁን አይደረግ አላውቅም። እዚህ ጋር እንትን ምንድን ነው አጀንዳ እንዲሆን አልፈልግም። እኔ ጋር እንድትሆን የመጣችው አጀንዳ እንድትሆን አልፈልግም። ግን ስለ እሷ ሳይሆን በአጠቃላይ ግን እኔ አንገቱን ነው እንትን የምለው። ሃይማኖተኛ ከሆነ ሰው ሃይማኖተኛ መምሰል አለበት ነው የምለው። ወይም ደግሞ መልቀቅ አለበት፣ በቃ መውጣት አለበት፣ አለቀ። እኔ እንደዛ ነው የማምነው። አንድ ሁለት ነው እንዴ።
እንደ pendulum ዝም ብሎ ወደዚህ ወደዛ የሚል ከሆነ ጥሩ አይደለም።
እሱ እሱ አይ ምክንያታዊ እንትን አለው ይሄ።
መሀል ላይ ይለቃል።
አንዴ ላውራ፣ አንድ አፌ ላይ የቆመ ነገር አውርቼ ልውጣ።
እሺ።
Thank you። አሁን በተከሰተው እንትን አይደለም እያወራህ በነበረው ባቢ፣ ሰው ራሱን መፈለግ አለበት። አዎ ብቻውን የሚሆንበት እንትኖች አሉ። ራሱ የሆነ process አለው፣ የሆነ ራስን ፍለጋ journey። አዎ በጣም አድካሚም ነው painful ም ነው፣ ብዙ ነገር ሊሆን ይችላል። የግል ግን ሰዎችን involve ያደረግክ ሰዓት ሌላ ሰው responsibility መሸከም ሊኖርብህ ነው። ሰው የራሷ process ለምሳሌ ነው ልጅቷ አሁን ያላት ልጅ የራሷ process ላይ ናት አይደል? መብቷ ነው የፈለገችውን መሆን መፈለግ፣ መገለባበጥ፣ መከረባበት ምናምን እንደፈለገችው የፈለገችውን ideology ግን እንትንን represent አደርጋለሁ ያለች ጊዜ ግን ያ ናት እሷ። በቃ አሁን መቼ ለታ እንትን ሆኛለሁ ብላለች። የሆነ ተከተለችው እንትን አሁን ሙስሊም ነኝ ብያለሁ አይደል? እንደ ሙስሊም ነኝ የምጠየቀው። So እንደዛ ባለችበት ሁኔታ እየተማርኩ ነው አላቅም ካለች አታቅም። ስለዚህ ባለችበት እውቀትን ስትጨርስ interact ማድረግ ትችላላችሁ። ስለዚህ የሰውን መብት አብሶ ራሱን ፍለጋ ያለ ሰው ላይ interfere ማድረግ ተገቢ ነው ብዬ አላምንም። It's just my opinion። ስለዚህ ቲክቶክ ላይ ወደዚህ ወደዛ መቀባበል ራሷን የፈለገችውን attention you're just feeding her, everyone feed እያደረጋት ነው። መማር ግን ካለባት እውነት ነፍሷ ፍለጋ ላይ ካለች ሁሉም ነው contribute የሚያደርገው እኮ። ሰዎችን በመሳደብ ምናምን የምታገኘው ነገር የለም። Respectfully next time ከአንተ ጋርም ሆነ እዚህ መጥተው ድራማ የሚሰሩትን አንተ ታውቃቸዋለህ። ግን ለእሷ ለልጅቷ ግን መልካሙን እመኝላታለሁ። መልካም ራሷን ፍለጋ ያው attention seek አድርጋ ነበር። አንተም ጋር አገኘች፣ ሁሉም ጋር የምትፈልገውን አግኝታለች። So now we just close the case። አንተ የምትፈልግ ከሆነ ግን ቤቱ ያንተ ነው፣ respect እናደርጋለን። አንተ እና እሷ ብቻ ይህን conversation ማድረግ ትችላለን። እኛን ግን ከተሰደብን ያው involve እናደርጋለን። Why ብዬ ነው የምገባው። Because ያው በጎች ተብለን እንበ የሚሉት ጋር የመጣ ሰውን እኛ በግ ብለን አቤት አንልም። ከዛ ውጭ ግን መብቷ ነው። በቃ የሰው መብት ዘልዬ እንጣጣልልም። የምትፈልገውን ነገር አይ እስልምና ላይ ጥያቄ አለኝ ብላ ስትመጣ አይ ዞር በይ ከዚህ አልላትም። እንዲመለስላት አደርጋለሁ። በእኔ ክርስትና ላይ ካላት ክርስትና ላይ 665 ላይ ካላት ደግሞ ከአንተ ጋር ትጨርሳለች ማለት ነው። ግን በመሀል እዚህ ጋር represent የማታደርገውን entitlement ሙስሊም ነኝ ልትለኝ አትችልም። ክርስቲያን ናት ካለች እንደ ክርስቲያን ነው treat የማደርጋት። ሙስሊም ነኝ ካለች እንደ ሙስሊም something ነች ያለችውን ነች ለሷ አይደለሽም ልላት አልችልም። የግል መብት ስለሆነ ማለት ነው። እኔ ምንም ነኝ ካልኩኝ መብቷ ነው። አሁን ምንም የሆንኩበት ጊዜ አለ ማለት ነው። ስለዚህ እኛ አሁን ምንም ነን ለሚሉ ሰዎች ምስኪን ናት፣ ታሳዝነኛል። ምንም የሆነ ሰው ግን already ግን license አውጥቶ በሚጮህ እንትን አብሬ መጫጫሁ ምንም አድካሚ ነው፣ ለአንተ ነው። እኔ ለሌላ ሰው ምክር አይደለም፣ ከአንተ ጋር ነው ያወራሁትኝ። አመሰግናለሁ እድሉን ስለሰጠኸኝ።
እሺ ሩሂና፣ እንደውም ጥሩ ነገር ነው የተነገረሽ። አንቺ እዚህ ጋር በመጥፎ ነገር ያነሳሽ ሰው የለም። በመሰረቱ እዚህ ጋር እኔ ብዬ ያመጣሁሽ እኔ ነኝና እኔ ጋር እንድታወሪ ነው። ሌሎች ሰዎች ጋር ማውራት ደስ አይልም። እኔ እና አንቺ እናወራለን። ከተግባባን ጥሩ፣ ካልተግባባን ደግሞ ምንም ችግር የለውም። እንትን አንወራወርም። ሌላ እላፊ እንትን አያስፈልግም።
ላውራ
እም?
አንዴ ላውራ።
እኔን ነው?
አዎ።
እናውራ፣ እሱንማ እናውራ ብዬሽ ነበር እኮ ቅድም እንትን ብለሻል እንጂ።
አይ አሁን የተሳደብኩት ለሚሳደቡ ሰዎች እንጂ ሁሉንም አይደለም። አሁን አዲስ አለምን አልተሳደብኩም። Okay።
ተሳደብሽ ያለ ሰው እኮ የለም።
No ማለት ምንም ነገር አሁን እዚህ ጋር የተናገርኩት tag አድርጎ የሚናገሩ ነገር ስላለ ነው። ገባ? አንተን ሳይረዱ ብዙ ነገር ሊያወሩ ይችላሉ። ያንን ነው እንጂ የተናገርኩኝ እኔ አንድ ላይ አይደለም የተናገርኩት። እሷም ደግሞ ከተናገረችኝ ምናልባት mention አድርጋ ከተናገረችን እሷንም ይጨምራል ማለት ነው።
No, እንደዛ እሷ እዚህ ጋር ያለችው መብቷ ነው። የፈለገችውን መሆን ትችላለች፣ መብቷ ነው። ጊዜ ሊሰጣት ይገባል ማለት ጥሩ ነገር
አይ እኛ እንሰደብ ምናምናም ብላ የሆነ ፖለቲካ መስራት አትችልም።
ከነው እኮ አይደለም። አይ እንትን ነው እንጂ ሌላ እንትን አልተባለም። እኔ አልሰማሁም። ስለ አንቺ መጥፎ ነገር ያወራ ሰው እዚህ ጋር comment ብዙም እንትን ላለን ይችላሉ። ያወራ ሰው ግን የለም። ሮሂ ነኝ። አሁን ረጋ ብለሽ እኔ ጋር ነው ጥሩ ምኞትና ጥሩ ወሬ ማውራት ያለብን። በእውነት በ665 መርከብን አንሳፈፌ ዓለምን አዞርሻለሁ። ገባሽ? እንዴት ነሽ ግን ሩሂና? የምትናደጂ ከሆነ ምንም ትርጉም የለውም። አንድ ቀንም አናወራም። እኔ ልቡ በጣም ሰፊና ቀዝቃዛ የሆነ ሰው ነው የሚያስፈልገኝ። እኔ በጣም ደረቅ ሰው ነኝ። ገባሽ? እኔ በእንደዚህ አይነት ነገር በግብረ እንትን እንደ አብይ አህመድ የተከለውን ችግኝ ና እስኪ ካሜራ ያዝ ብዬ ካሜራ ትጂ የምነቅል ሰው ነው። ምንም አይመስለኝም። እንደዛ ነው መሆን ያለብሽ። እሺ ሮይናይ።
እሺ።
ኧረ እንዲሁም ለወደፊትም እንጋባለን። እስኪ ንገሪያቸው። እና እንትናችን እንቀጥል እንዴ ሮይናይ፣ ሀሳባችን ወሬያችን እንቀጥል ወይስ ለምንድን ነው የወጣሽው?
ነገርኩህ እኮ ቅድም።
አላስቻለሽም?
ምን ማለት አልገባኝም።
Comment ዝጋው ምናምን ስትይ።
No ማለት እኔ እናደዳለሁ። ለዛ ነው comment ምናምን ሲጽፉ እናደዳለሁ። ለዛ ነው። ግን በኋላ ችግር የለውም።
ተናደሽ ተናደሽ ነው የወጣሽው?
አልመልስላቸውም። አለቀ።
እነሱን እኮ አይደለም እኔን ነው እንጂ እነሱማ አትመልሽላቸው።
አንተ አልተናደድኩም።
እኔ ችግር የለውም። እኔ ክሳለሁ፣ ግን እዚህ ጋር ስናወራ ሮሂናዬ መናደድ የለብሽም። ችግር ካለ ንገሪኝ። Comment መዘጋት ከተፈለገ ይዘጋል። ስርዓት አድርግ የሚባል ሰው ካለም ስርዓት አድርግ ይባላል። ስርዓት ይዘን ቀስ ብለን
ችግር የለውም። የፈለጉትን ይናገሩ።
አልተናገሩም እኮ፣ ጻፉ እንጂ አልተናገሩም። እሺ
ያው
አሁን ሮዊና ከሚለውን ቢራቢሮ ላይ ዝም ብለሽ 665 እንትና እንትና አትቀጥያት። እዛ ላይ 665 ነኝ ያበጠ ይፈንዳ ምናምን።
ስወጣ አስተካክለዋለሁ። ስወጣ አስተካክለዋለሁ።
አዎ እንደዛ ብለሽ አዲስ አበባ ነሽ፣ እንደ በነፃነት ትኖሪያለሽ። ውዝግብ የለም። ቁጭ ብለሽ ታዳምጫለሽ። ሙስሊሞች ሲያወሩ፣ ክርስቲያኖች ሲወዛገቡ ቁጭ ብለሽ ታዳምጫለሽ። ከፈለግሽ እዚህ ጋር ኢየሱስ ክርስቶስ አምላክ ታድርጊዋለሽ፣ ከፈለግሽ ትሰቂዋለሽ፣ ከፈለግሽ ትገርፊዋለሽ፣ ታወርጂዋለሽ፣ እንደፈለግሽ ትሆኛለሽ።
3 ነው 13 ነው ትያለሽ፣ እንደፈለግሽ ነው። ምንም ችግር የለውም። ሀሳብ አለ፣ የሀሳብ ልዩነት አለ፣ የሀሳብ ልዩነት ይከበራል። ምንም ችግር የለውም። ገባሽ? ከፈለግሽ በታሪክ ታጣቅሽዋለሽ፣ እንደፈለግሽ ትሆኛለሽ ማለት ነው። እኔ የምፈልገው ምን መሰለሽ ሮይናዬ፣ በእውነት እኔ የምፈልገው ምን መሰለሽ፣ በጣም የሚያሳዝነኝ ያው ራሴም ሳደርገው ስለነበረ ማለት ነው። በእውነት ይጠቅምሻል። አንዳንዴ ምን አደርግ ነበረ መሰለሽ፣ በጣም ይጨንቀኝና አይምሮዬ ከሰዎች ጋር አገናኘዋለሁ፣ ስራዬንም ከሰዎች ጋር አገናኘዋለሁ፣ ግንኙነቴ ውሎዬን ከሰዎች ጋር አገናኘዋለሁ። በቃ እነሱ ናቸው። ስተኛም ስነሳም ኦንላይን ላይ ነው፣ ከሰዎች ጋር ነው የማወራው። በቃ ስነሳ ስተኛ እነሱ ናቸው እኔ ጋር እኔን የሚያወሩ እና የእኔ ተማሪዎች የነበሩ ሰዎች እነሱ ከፍ ስላሉ ሳይሆን እኔ ዘቅጬ ታች ወርጄ እነሱ ጋር እኩል ሆንኩ። ምክንያቱ እኔ በየቀኑ ወደ አይምሮዬ እኔ ለራሴ የምወስደው አዲስ ነገር የለም። ገባሽ? ራሴን እያነጽኩ አልነበረም። ቁጭ ብዬ እነሱ ጋር ገግማለሁ፣ እነሱ ጋር እንትን እንላለን፣ ምንም አዲስ ነገር የለምና ከዛ ወጥቼ ደግሞ ራሴን ፍለጋ እጠፋ ነበር አንዳንዴና ጥፍት ብዬ አንድ ትንሽ ማለት ነው ራሴን ፈልጌ እንትን ሳደርግ በእነሱ ስቃለሁ። ደግሞ ተመልሼ ነቃ ብዬ ነው የምመለሰው። ራሴን አግኝቼ ነው የምመለሰው። ራሴን አሳድሼ ነው የምመለሰው። እና እኔ ሁሌ የምለው ነገር አለ። የሰው ልጅ የነፃነቱ ባሪያ መሆን አለበት። አስተሳሰቡ፣ ውሳኔው፣ አመለካከቱ፣ ሁሉ ነገሩ ከራሱ ከውስጡ ጋር መሆን አለበት። ገባሽ? ሰዎች በሚያወሩ ሰዎች በሚያመጡት ሀሳቡንና ውሳኔውን መቀየር የለበትም፣ መዋዠቅ የለበትም። እኔ እንደዛ ነው የማምነው። አንቺ አሁን ከላይ የሚረብሽሽን ስሜትሽ ሳይሆን ልብሽን፣ ውስጥሽን፣ ህሊናሽን የሚነግርሽን ነገር አለ። እሱ ጋር እንትን የምትራመጂ ከሆነ በቃ ቀጥ ያለ እንትን ነው የምትመሪው ማለት ነው። እንደዛ መሆን አለበት ብዬ ነው የምለው ከራሴ ጀምሮ። እኔ ከአንቺ በልጬ ልመክርሽ አልችልም፣ ግን እንደዛ ነው መሆን ያለበት። በቃ ህሊናሽን ነው ማዳመጥ ያለብሽ ውስጥሽን ማለት ነው እንጂ ከላይማ ሰው የሆነ ነገር ባለ ቁጥር ዘንበል ነው። ሰው አዲስ ነገር በነገረሽ ቁጥር ውዝግብ ነው። ሰው የሆነ ነገር በለቀቀብሽ ቁጥር መበሳጨት ነው። ሰው የሆነ ነገር በጻፈ ቁጥር መናደድ ነው። ትርጉም የለውም። ገባሽ? ስለዚህ ያው የኛ አባል ከሆንሽ ደግሞ ከባድ ነው። ቆፍጣናዎች ነን። ምንም አይመስለንም፣ አንናደድም። ሰው ስላወራ ምንም አይመስለንም። የምንወስነው በራሳችን ነው፣ ከውስጣችን ነው፣ ከውስጣችን ጋር ነው የምናወራው። ማንንም አንሰማም። ማንንም አንሰማም ስልሽ ግን ይሄ እንትን ከራሳችን ጋር አገናኝተን የሚጠቅመንን እንወስዳለን፣ የማይጠቅም ደግሞ ያው ወደ እንትኑ እንጥለዋለን። እንደዛ እንሁን ለማለት ነው። ሮይ ነኝ የኔ ፍቅር፣ እየሰማሽ ነው?
መልካም፣ አመሰግናለሁ።
እኮ እየተዋወቅን ነው እኮ አሁን እኮ እኔ ስህተቱ የኔ ነው። አይገርምሽም? ተዋውቀን ትንሽ ሳንሳሳቅ የሆነ ነገር ሳልጋብዝሽ ሳልሰጥሽ ውስጥሽም ንዴት ካለብሽ ቀዝቃዛ ውሃ ሰጥቼ እንትን ካለ ቀዝቀዝ ካለ ደግሞ ትንሽ አሟሙቄ ነው መጀመር የነበረብኝ እኮ፣ ስህተቱ የኔ ነው። እዛው ብዬ ወደ ጥያቄ ገባው። የጥያቄ ሶስት እንደ ዛህራ ዛህራውን መንገድ ለመንገድ እንትን ይዛ ማለት ጥያቄ ያለው ነው የምትለው።
ሰላም፣ እንዴት ነህ ባቢሎን?
አለን።
እሺ፣ ሰላም አለይኩም ወረሕመቱላሂ ወበረካቱ። ሁላችሁም ሰላም ብያለሁ። እኔ ሩዌኔን ላወራን የገባሁት።
ሩሃይናን።
ሰላም፣ እንዴት ነሽ ሩዌናዬ?
እንዴት ነሽ ዛሩ?
ሰላም ነው።
አለን፣ ደህና ነኝ።
አለሁልሽ። አልሐምዱሊላህ ሀቢበቲ። አይ ሙስሊም ነበርሽ እና አሁን እንትን ከስር እኮ እየጠየቅኩኝ ሙስሊም አይደለች እንዲህ ምናምን እያልኩ ነበር እና ምን ተፈጥሮ ነው?
አይ ምንም አልተፈጠረም።
ሙስሊም አይደለሽ? አሁን ሙስሊም ነሽ ወይስ ቀይረሻል? እነሱ እንዳሉት።
አዎ ቀይሬያለሁ፣ ግን እየተማርኩ ነው ያለሁት።
ለምን ቀይርሽ?
ግን ዛሃራይ ሩሃይና ጥያቄ ትቀበያለሽ?
ምን አይነት ጥያቄ?
ልክ ዛህራ እንደምትይ አልፈልግም ካልሽ አስቆማታለሁ።
ተው ተው ተው፣ አሁን እሷ እኔን ትወደኛለች አውቃለሁ። ስለዚህ እኔ የምጠይቅህን ትመልስልኛለህ።
አይ በመውደድ እኮ አይደለም።
ተው ተው።
ፈቃደኛ ከሆነች ችግር የለውም። ግን እኔ ጠርቼ ስላመጣኋት
ፈቃደኛ ካልሆነች መተው ትችላለች፣ ችግር የለውም። እሷ ትንገረኝ፣ አንተ ዝም በል።
እሺ።
እሺ ቆይ ሩይናዬ፣ አሁን አንቺ አውሪ። ለምን ወጣሽ?
ዛህራ ምን መሰለሽ፣ ማለት በቃ እዚህ ንጽጽር ላይ ከመጣሁ በኋላ ነው እንዲህ አንዳንድ ነገሮችን ሳይ በቃ ምንም በእስልምና ላይ ምንም ነገር ልጸና አልቻልኩም።
ወይ
ከዛም ብዙ ጥያቄዎች ነበሩ፣ ማለት ብዙ ጥያቄ አለ።
እኮ ለምን?
ለምሳሌ አሁን እስልምና ረሱል ሰለላሁ ዐለይሂ ወሰለም በፊት የለም የሚል ነገር አለ። አሁን ማለት ቁርአን ይናገራል፣ ግን ቁርአን ደግሞ የወረደው በእሳቸው ነው። ከቁርአን በፊት ደግሞ ምንም እስልምና የሚገልጽ ነገር እንደሌለ እንዲህ አይነት ነገራቶች ብቻ ብዙ ናቸው። ግን በቃ አሁን ጥያቄ ራሱ ወጣሽ ብትይኝ አላውቅም።
ይህ ልመልስ እኮ እንትን አሁን
አሁን የሆነ በፊት የነበረኝን ስሜት አሁን እነዚህ ነገራቶችን ብትመልሽልኝ እንኳን በደንብ ብጠይቅ ቢመለስልኝ እንኳን ማለት እንደዚህ በደንብ ጠይቄ አሁን ይህንን ባልጠይቅም ጠይቄ ለራሴ በቃ ወደ እስልምና መምጣት አለብኝ ብዬ የተመለስኩበት አጋጣሚ አለ። ግን ምንም በቃ sense ሊሰጠኝ አልቻለም። በፊት ያለውን ነገር በፊት ሳልማር የምገዛውን አላ ያን ስሜት ላገኘው አልቻልኩም፣ ማለት ልረጋጋ አልቻልኩም። አሁን ብትመልሽልኝ ጥያቄን እንኳን ሌላ ምክንያት ነው የምፈልገው ላለመቀበል ማለት ነው።
እኮ ለምን
አላውቅም።
ላለመቀበል ያ ማለት እውነትን እያወቅሽ እያጠፋሽ እንደሆነ ነው የሚሰማ። ምክንያቱም ያንን ነገር ላለመቀበል ምክንያት ከሆነ የምትፈልጊው እውነቱን ግን እውነቱን መጋፈጥ ከሆነ ግን እውነቱን እንመልስልሽ ምንድን ነው ያለው እውነት የሚለውን ነገር። አይ ያንን ነገር እንትን ባልልም ግን ያኔ እውነቱን እያወቅኩት ራሱ መቀበል አልፈልግም ከሆነ ግን እንዳልሽው ማስገደድ አንችልም እኛ።
No፣ አልፈልግም፣ ይሄ እስልምናን አልፈልግም ሳይሆን አንቺ የሆነ አለ አይደለም እስልምና ውስጥ የሆነ ስሜት አለው ማለት የሆነ የፈለገ አይነት ፈተና ቢመጣ የፈለገ አይነት ነገር ቢመጣ እንኳን በሃይማኖትሽ ይሄን ሃይማኖት ስለሰጠኝ ብለሽ የምታመሰግኚው ነገር አለ፣ የሆነ ስሜት አለው ካልተሳሳትኩኝ ማለት ነው። ያን ስሜት አሁን በፊት ላይ አሁን እውቀት የለኝም፣ እውቀት ስለሌለኝ ነው ያ ስሜት እንደዚህ የምሆነው ካልኩኝ በፊት እውቀት ሳይኖረኝ በጣም እገዛው ነበር ማለት በጣም ደስተኛ ነበርኩ። ግን አሁን ምንም ደስተኛ ሊያደርገኝ አልቻለም እና ያንን ስሜት ነው የምፈልገው። ለምሳሌ ሁሉንም ነገር
ፈተና ይኖራል። ለማይ ሩሃይና አሁን ይኸውልሽ እዚች ምድር ላይ ስንኖር ኢማን እንዳይኖርሽ ወይም ደግሞ በውስጥሽ ኢማን እንዳይኖር ነው። አሁን ፈተና ምናምን እኮ ይኖራል። ለምሳሌ ይወሰውሱሻል፣ ልክ አይደለም ምናምን የሚሉ ነገራቶች ይወሰውሱሻል። የአላህ መልእክተኛ ምን ይላሉ መሰለሽ? አንድ ሰው ሸይጣን ራሱ ይመጣና ይህን ነገር ማን ፈጠረው፣ ይህን ነገር ማን ፈጠረው፣ ይህን ነገር ማን ፈጠረው እያለ መጨረሻ ላይ አላህን ማን ፈጠረው ይልሻል። ከዛ በኋላ ያ ይህማ መልስ የለውም ምናምን ትይና ትወሰወሽና ከእስልምና እንድትወጪ ሊያደርግሽ ይችላል። ገብቶሻል። ስለዚህ ለዛ ነገር አንቺ እንትን መስጠት የለብሽም። እውነቱ ምንድን ነው? የሆነ ከአእምሮሽ ጋር ትክክለኛ ከሚያስበው አእምሮሽ ጋር ይሄ ዝም ብሎ በማንኛውም ሀሳብ እኮ የተለያዩ መጥፎ ሀሳቦች ይመጣሉ። በቀን በቢሊዮን የሚደርሱ ሀሳቦችን ነው የምናስበው። ገብቶሻል። ስለዚህ ያንን ሀሳብ ሳይሆን እንትን የምትይው ያንን ሀሳብ ሳይሆን የምታምኚው ትክክለኛ ልቦናሽ የሚልሽን ነው ማመን ያለብሽ። ልቦናሽ ምንድን ነው የሚልሽ? ገብቶሻል። ይሄ እውነት የሚባለውን ነገር ተጋፍጠሽ አሸንፈሽ ከዛ በኋላ እውነት ጋራ አብሬ እሆናለሁ ብለሽ ከሆነ ያንን ነገር መቀበልና ለመቀበል በዛ ላይ ነው የምትለኪው። ነገር ግን የሆነ ስሜት ሲመጣብሽ ግን ያንን ነገር ደስተኛ አይደለሁም ብለሽ የምትወጪ ከሆነ ከየትም ጋር አትኖሪም። እስቲል አሁን ከገባሽበት ሃይማኖት ጋር ራሱ አትኖሪም አብርሽ። ደስተኛ የሚያደርግሽ ነገር ምንድን ነው የሚለውን ነገር ደግሞ በመማር ነው። እስልምና በአንድ ያውቀሽ የምትጨርሺው አይደለም። እየጠየቅሽ እየተማርሽ እየጠየቅሽ እየተማርሽ ነው። እስቲል አሁን እኔ በውስጥ ገብቼ check እያደረግኩኝ ነበር እና ከኔ ጋርም አውርተናል። እንትን ቴሌግራም ላይ አላናገርሽኝም። Still ቁጥሬ ልኬልሽ ነበር እና አናግሪኝ ምናምን ብዬሽ ምን ያክል አውቀሻል እስልምናን? ቁርአን ቀርተሻን ከሰለምሽ ጀምሮ ምን አደረግሽ ስለ እስልምና? ምን ያክል እውቀት ኖረሽ? ወይስ ደግሞ ዝም ብሎ የሚወራውን ነው ከዚህ ሰዎች የሚሉት እና ያልሽው?
አውርቼሽ ነበረ ማለት እና እኔ አሁን ቁርአን እየቀራው ነው ያለሁት። ታች ራሱ ማለት አሁን እኔ ሲጀመር የትኛውንም ሃይማኖት አልተቀላቀልኩም። ገባሽ? ያ ሃይማኖት ማለት እረፍት ይሰጠኛል ብዬ ሆኜ ነበር፣ አልሆንኩም። ከዛም ግን አሁን ሁሉንም ነገር በእውቀት አደርጋለሁ ስልሽ በእውቀት አደርጋለሁ ብዬ እየቀረው ነው ያለው ቁርአን። አሁን ታች ራሱ አለች ማለት ነው፣ መናገር ትችላለች ገብታ። ግን በቃ አላቅም አላቅም።
እኮ ምን አይነት እረፍት ነው የፈለግሽው? አሁን እረፍት ስትይ ወይም ደግሞ ይሄ ስሜቱ ደስታ ምናምን ስትይ ምንድን ነው?
ለምሳሌ እኔ ለአላህ ስሰግድ ቀብርን ፈርቼ አሁን ደግሞ ሞትን ፈርቼ ገና ቀብር ውስጥ ምናምን ነገር ለምቀጣው ነገር ፈርቼ አይደለም ለአላህ መስገድ የምፈልገው። አላህ አምልኮት ይገባዋል ብዬ ውስጤን አሳምኜ ነው። ገባሽ? አሁን የሆነ ነገር ወደ እስልምና የሚገፋፋኝ ይሄ ቀብር እንደዚህ እንደዚህ ትሆኛለሽ የሚለው ነገር ፍራቻ ሁላ ነው የሚመስለኝ አንዳንዴ እና
እኮ በመካከል ሆነና እኛ ሙስሊሞች እኮ ስናመልክ አላህ መገዛት ስለሚገባውም ነው የምናመልከው። አንድ ሁለተኛ ደግሞ የቀብርም ሆነ የጀሃነምን ፍራቻ በይነው የኔ ሁብ አለ። አላህ ሱብሃነሁ ወተዓላ ወደነው ነው የምናመልከው። ሁለተኛ ፈርተነው ነው የምናመልከው። ፈርተነውም ወደነውም በመካከል ላይ ሆነን ነው የምናመልከው እንጂ ለምሳሌ ቅጣቱን አንፈራም ብለን አናመልከው። ገብቶሻል? ምክንያቱም ይሄ ሁለቱንም ያቀላቀለ ነው፣ ሁለቱንም የያዘ ነው። ይሄ አምልኮ የሚባለው ነገር ከአምልኮ ክፍል አንዱ ምንድነው? አምላክን መፍራት ነው። አምላክ ቅጣቱ ይፈራል። እንደገና ደግሞ ወደነውም ነው የምናመልከው፣ መመለክ ይገባዋን ብለንም ነው የምናመልከው ማለት ነው። ስለዚህ አንቺ አሁን የከበደሽ ነገር ምን ነው? አሁን ፈርቸው መፍራትሽን ነው ያልወደድሽው ወይስ ደግሞ መመለክ አይገባውም ብለሽ ደምድመሽ ነው?
መመለክ አይገባውም ሳይሆን በቃ አላህ እኔ የምፈልገው ለአላህ አምልኮት ይገባዋል ብዬ ማለት ይሄ ሀቅ ከኔ ያለው ብዬ
እና አሁን አይገባውም ብለሽ ደምድመሽ ነው ወይስ
ዛህሩ ገብቶሻል? ግን ሀሳቢ አንቺ አሁን ምንም እውቀት አንድ ሰው እውቀት ስላለው ብቻ ነው ሙስሊም ሆኖ የሚኖረው ማለት የሆነ ስሜት የለውም። አላህ የሚሰጥ ስሜት የለውም።
እኮ አሁን ሸይጣን እኮ ሊወሰውስሽ ፈተና እኮ አለ። አላህ ሱብሓነሁ ወተዓላ ምን ይላል መሰለሽ? አለዚ ኸለቀል መውተ ወልሐያተ ሊየብሉወኩም አየኩም አሕሰኑ ዐመላ። እዚህ ምድር ላይ ማንኛውንም ሰው ሲፈጥር የትኛው ስራ ያማረ መሆኑን ሊፈትናችሁ አለ። ፈተና ይመጣል። ፈተና የሚመጣው ደግሞ አብዛኛው ትልቁ ፈተና ደግሞ እዚህ ምድር ላይ የሚመጣብሽ በዲንሽ የምትፈተኙ ፈተና ነው። አሁን ይሄኛውን ማንኛውንም ፈተና ዝም ብሎ የአካል ምናምን ከሆነ ብትመቺ ብትደበደቢ ምናምን ልትችይው ትችላለሽ። በኢማንሽ ግን በጣም ትልልቅ ፈተናዎች ሊመጡ ይችላሉ። ለምሳሌ ሹብሃቶች ሊመጡበት፣ ሹብሃ ማለት ነው ለምሳሌ ጥያቄዎች ምናምን ሊመጡብሽ ይችላሉ። እንደገና ይሄ ነው ይሄ ነው ይሄ አይደለም የሚል ሊመጣብሽ ይችላል። የተለያዩ ነገራቶች ሊመጡበት ይችላል። እንደገና ደግሞ የሸይጣን ውስወሳ ሊመጣ ይችላል። ለምሳሌ ይሄን እንደዚህ ነው፣ ይሄን ቅድም እንዳልኩሽ ይሄን ማን ፈጠረው፣ ይሄን ማን ፈጠረው እያለ ጥያቄ ሊፈጥርብሽ ይችላል። የተለያዩ ነገራቶች። ይሄን ነገር ግን የሆነ ለምሳሌ የሆነ ጊዜ ላይ ደስታ አልተሰማኝም እና ስሰግድ ብለሽ የምትወጪ ከሆነ ይህ ትክክለኛ አይደለም። ማማይ ስሜታችንን በማንኛውም ነገር አሁን ለምሳሌ ስሜታችን ተነስቶ እኮ ይህን ሰው ስደቢው ስደቢው ሊልሽ ይችላል። ግን ልክ አይደለም። ስደቢው ስላለሽ ተነሽ አሰድቢው። ተነስተሽ ደግሞ እስልምና ልቀቂ ልቀቂ ስላለሽ ደግሞ ተነስተሽ አለቂ። ምክንያቱም ሸይጣን ወደ መጥፎ ነገር ነው እንጂ ወደ ጥሩ ነገር እስቲ ነፍስያችን إن النفس لأمارة بالسوء ነፍስያችን ራሱ በመጥፎ ነገር ታዛለች፣ ትወሰውሰናለች ወደ መጥፎ ነገር ማለት ነው። ያንን ነገር ግን አሸንፈሽ መልካም ስታደርጊ የዚያን ነው መልካም ሰው የምትባዩ እንጂ ማንም ሰው እኮ መጥፎ ያስባል። እዚህ ምድር ላይ መልካም የምትይው ሰው ሁላ መልካም ጥሩ ማነው ጥሩ ያስባል ማለት አይደለም። መጥፎ ሊያስብ ይችላል፣ ግን ደግሞ መጥፎ የሚያስበውን ነገር ያሸንፈዋል። በምን ከተባለ በመልካም ነገር። መልካም ነገር ስለው ልክ የሚባለው ነገር መልካም ነው፣ መጥፎ ደግሞ ልክ አይደለም። ስለዚህ አሁን አንቺ ወስዋስ ሲመጣብሽም እንደዚህ አሁን መጥቶ የሆነ ሰላት ልትሰግጂ ስትይ አትስገጂ። ለምሳሌ ፈጅር ልነሳ ስለሆነ እኔ አትነሺ ትንሽ ተኝ ምናምን የሚለኝ ነገር አለ፣ ይወሰውሰኛል። ነገር ግን no ብዬ ትክክለኛው ምንድን ነው ተነስቼ ለጌታዬ መስገጄ፣ በዚያኔ አሸነፍኩ፣ ራሴን አሸነፍኩ ይባላል። ስለዚህ እንደዚህ አይነት ነገራቶች ሊከሰቱ ይችላሉ፣ ሊወሰውስ ይችላል። ወስዋስ የሚባል ነገር አለ እስልምና ላይ። ያንን ታዲያ በምንድን ነው የምታሸንፊው ከተባለ ራስሽን በማሸነፍ ነው፣ no በማለት በውስጥ ሲመጣ ነው። ከዛ በኋላ ሰላትሽን ስገጂ፣ ሰላትሽን አትስገጂ ሲልሽ ተነስተሽ በመስገድ፣ የሆነ ነገር ወስዋስ ሲመጣብሽ አልሐምዱሊላህ አስተግፊሩላህ ብለሽ በማስወገድ እንደዚህ እያልሽ ነው እንጂ የምታስወግጃው ወስዋስ በመጣብሽና ያንን ነገር ቀይሪ ቀይሪ በማለሽ ወይም ተሳደቢ ተሳደቢ ባለሽ ቁጥር ተነስተሽ የምታደርጊው ከሆነ ያን ነገር ልክ አይደለም። እና ልክ የሆኑ ነገራቶችን ልክ በሆነ መልኩ ታስገጇዋለሽ። ልክ ያልሆኑ ነገራቶችን ደግሞ ሀሳብሽን በሀሳብ እዛው ላይ ትቋጫዋለሽ ማለት ነው። ነገር ግን የምትከተዩ ከሆነ አሁንም ራስሽን አጥፊ ቢልሽም ተነስተሽ ራስሽን ታጠፊያለሽ ማለት ነው። ምክንያቱም ራስሽን አጥፊ ራሱ ሊልሽ ስለሚችል ማለት ነው። የሆነ ጊዜ ላይ እኮ ተስፋ ትቆርጫለሽ። ለምን ራስሽን አጥፊ፣ ነገር ግን ልክ አይደለም ራስን ማጥፋት።
ገብቶሻል? እንደዚህ አይነት ወስዋሶች ይመጡብሻል። ደግሞ ከሁሉም በላይ ፈተና፣ ትልቅ ፈተና ማለት በዲን መፈተን ነው። ከባድ ነው። ለዛም ነው ያላህ መልክተኛ ዓለይሂ ሰላቱ ወሰላም يا مقلب القلوب ثبت قلبي على دينك፣ አንተ ልብን እንደፈለግ ከምትገለባበጥ ጌታ ይሆን ልቤን በዲንህ ላይ አጽናልኝ ብላችሁ ዱዓ አድርጉ ይላሉ። ምክንያቱም ይህ ጽናት የሚባለውን ነገር ሁሉም ሰው አይወፈቅም። ለምን ከተባለ ያ ፍላጎቱን መግታት ስላልቻለ። ለዛ ነው አምላካችን አላህ ሱብሓነሁ ወተዓላ የሚለው መሰለሽ፣ ያ ፍላጎቱን አምላኩ የያዘውን ሰው አየህን ይላል። ፍላጎቱን አምላኩ አድርጎ ማለት ፍላጎቱ ያለውን ሁሉ እሺ ይላል። ፍላጎትሽ ይሄ ነው ካለሽ አዎ እሺ ትይዋለሽ፣ ትታዘዥዋለሽ። ነገር ግን አምላክን የምትታዘዥ ከሆነ ፍላጎትሽን አትከተይም። ገብቶሻል? ሩሂያኔ?
አዎ ገብቶኛል።
እና አሁን ምንድን ነው አሁን እስኪ አሁን እኔ እኮ አልገባኝም። እና አሁን ለምን ሄድሽ? አሁን ይሄ ነገራቶች እንደዚህ ከሆኑ ለምን ሄድሽ? አሁን እስልምና እንግዲህ ይሄ እያንዳንዱ ጥያቄ ካለበሽ የትኛውንም ጥያቄ ጠይቂ፣ አትጠይቂ የሚል የለም። እስልምና ላይ እንደውም መጠየቅ ነው የምንፈልገው። Still እኔ ከመጠየቅ መጠየቅ ነው የምፈልገው፣ ምክንያቱም እስልምናን ሰዎች እንዲገነዘቡ ስለምፈልግ። አሁን አንቺ ግንዛቤ እስልምና ላይ የምትፈልጊው ይሄ ለምሳሌ አልገባኝም በይና ጠይቂ። ይሄ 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 አልተረዳሁትም በይ። Still አሁን አንቺ የወሰወሰሽ ነገር ላይ ራሱ ይሄ ይሄ ለምሳሌ ይሄ አልገባኝም በይ፣ ከዛ ይሄ ይመለስልሽ።
ባቢሎን ሊተኛ ስለሆነ ቤት ሌላ ቀን ስትከፍቺ እናወራለን።
ምን አልሽኝ? አልሰማሁሽም ሐቢበቲ።
I think ባቢሎን ሊተኛ ነው። በኋላ እናወራለን።
ልተኛ ነው እንደ ባቢሎን? ባቢሎን።
ጠራችሁኝ?
ሊተኛ ነው እሱ ትለኛለች። ልተኛ ነው።
እኔ አናቴ ነው እንትን ያደረጋችሁ ቻጅን እንትን የራሱ ጠለፋችሁት እኮ፣ ዛህራ ጠለፍሽ።
ኧረ እኔ አልጠለፍኩም። ከራስ ጋር ነው ያለው።
ጠልፈሽዋል እንጂ። No, እኔ ምንም እንድትሏት አልፈልግም። አሁን በቃ እንትን ሁኚ ከርሲ ሰልሚ ምናምን እንድትሏት አልፈልግም። መስለምም መከርሰስም የለብሽም ሩሂ ነኝ።
እኛ ሰው No, አይደለም ባቢሎን። እኛ እኮ ማለት ማንም ሰው እንድንጣ አሁን አንተን ራሱ እኔ ወላሂ ነው የምልህ እስከምሰልም ልቤ ቆሟል። ታውቃለህ፣ የሆነ በተለይ ደግሞ መልካም የሆነ ሰው እንዲጠፋ አንፈልግም። የሆነ እስልምና ይገባዋል የምንለው አይነት ሰው አለ። ገብቶሃል? እና ይሷ አሁን በጣም ጥሩ ልጅ ነች። እንዴት ወደዛ ልትሄድ ቻለች ነው አሁን ያልገባትን ነገር በመጠየቅ በምትችለው አቅም አላህ ሱብሓነሁ ወተዓላ አውቃ እንድትመለስ እንፈልጋለን። እኔ አሁን ይቺ ልጅ በዚህ ሁኔታ ብትሞት አስበው ምን እንደሚከሰት። ስለዚህ እንደዛ እንዲሆን ደግሞ እኔ አልፈልግም። ታሳዝነኛለች፣ እህቴ ነች። ገብቶሃል? እና ለዛ አሁን ባውራት ደስ ይለኛል።
ችግር የለውም እኮ ጊዜ አለ። ግን አንዳንዴ ምን አለ መሰለሽ ዛህራይ፣ አንዳንዴ ሰው እኔ በጣም ከባድ ነው እና እናንተ በምንድን ነው የምታዩት? አሁን እናንተ እምነት ውስጥ ሆናችሁ መረጋጋት ውስጥ ሆናችሁ ስለሆነ ነገሩን የምታዩት ምናልባት ቀለል ሊል ይችላል እና አንድ ሰው ወጥቶ አፈንግጦ ሌላ ስሜት ውስጥ፣ ሌላ ሁኔታ ውስጥ፣ ሌላ እምነት ውስጥ፣ ሌላ እንትን ውስጥ ሆኖ ነገሩን ሲያደርገው ግን ትንሽ ከበድ ይላልና እኔ የማስበው በመጀመሪያ አንዳንዴ ሰው በመጀመሪያ ከራሱ ጋር መገናኘት አለበት። ከዛ ደግሞ ሕሊናውን ውስጥ ማዳመጥ አለበት። ከራሱ ጋር ማውራት አለበት። ለሚመጡ ለሚፈጠሩበትን ጥያቄዎቹ ሁሉ መልስ ማግኘት አለበት፣ ማዘጋጀት አለበት። በመሀል ደግሞ እንቅፋት የሚሆንበትን አሁን ለምሳሌ ከሰው ቢመለስለት በመሀል ደግሞ እንደዚህ ነው የሚለውን ከውስጡ የሚነሳ ጥያቄዎችንም ራሱ ከራሱ መልስ ሊያዘጋጅ ይገባል እንጂ አሁን ሰበክ ሰበክ አድርጋችሁ ወስዳችሁ የሆኑ ሰዎች ደግሞ መጥተው ሰበክ ሰበክ አድርገው ወሰዷት፣ እኛ ደግሞ ሰበክ ሰበክ አድርገን ወደ እኛ መምጣት ትርጉም የለውም። ይሄ ምንድን ነው? ጨዋታ ነው የሚሆነው፣ ቀልድ ነው የሚሆነው። ልጅቷ ወደ ሌላ ነገር እንዲወስዳት ነው የሚያደርገው እንደዚህ አይነት ነገርና ጊዜ ስጧት፣ ዝም በሏት። በቃ ውስጧ ይነግራታል። የሆነ ሰዓት ላይ ህሊናዋ ይነግራታል፣ እውነት ምን እንደሆነ ውስጧ ይነግራታል። ጊዜ ያስፈልጋታል፣ መረጋጋት ያስፈልጋታል። ገብቶሻል? ከራሷ ደግሞ በራሷ ነገሩን ስታየው የበለጠ እውነቱን ይገለጥላታልና አሁን 665 ላይ እንድትቆይ ነው እኔ የምፈልገው። እኛ ጋር እየተጫወተች እያወራን ፍቅር ፍቅር እየተጫወትን አስፈላጊ ከሆነ ደግሞ በውስጥ ተደዋውለን እያወራን የሆድ ሆዳችንን ህሜትን እያማን እንደዛ ነው መሆን ያለበት።
አይደለ ሮይናዬ?
አዎ።
አዎ፣ መከርሰስም መስለምም የለብሽም። አሁን በቃ ባለሽበት ቁሚ። አውቀው ነው አውቀው ነው፣ ግድ የለሽም። እዚህ ጋር ይመጣሉ፣ እነሱ ይመጣሉ። እነ ዛህራ ለስብከት ይመጣሉ። ሌሎቹን እንኳን ገንገበት ናቸው፣ ምንም ህይወት የላቸውም። ግን ትሰሚያቸዋለሽ ምን እንደሚያወሩ።
ሩሂና በውስጥ ላውራሽ ፈቃደኛ ከሆንሽ።
አይሻልም?
አዎ፣ ችግር የለውም።
እሺ በቃ በውስጥ አውሪኝ። አሁን እንትን በቴሌግራም ስልክ ልኬልሻለሁ፣ ደውዪልኝ ከቻልሽ።
አውርቼሻለሁ ቴሌግራም ላይ።
ቴሌግራም
እኔስ ሮይናዬ
አንተ ቅርባት እባክህ ቅርባት።
እኔስ
ብለሽኝ ነበረ።
አክል ግራ ነው የሚያገባሽ ይሄ እንትን አሁን ከዚህ ትገናኛላችሁ ከአንተ ጋር። አሁን እንትን በውስጥ አውሪኝ እሺ። በኋላ እንትን ጻፊልኝና አሁን ሩሃና ነኝ ብለሽ ጻፊልኝና ከዛ እደውልልሻለሁ እሺ። ወደ ታች ስለሚወርድብኝ አላውቅም ያንቺን።
አይ ምንድን ነው እኔ አሁን የተረዳሁት ነገር አለ።
ህሊና ሀሳብ አላት። ባቢ ህሊና ሀሳብ አላት።
ታወራለች። እሺ ታወራለች። ግን እኔ የተረዳሁት ምንድን ነው ብዙ ሰዎችን ስለማወቅ ነው እንደዚህ አይነት ነገርና አንዳንዴ እውነት ለመናገር የሆነ እንትንን ምንድን ነው ይሄ ስለሱ መናገር ፈልጌ አይደለም እና የኢየሱስን አምላክነት ብዙ ሰው ነው ያወናበደው፣ ብዙ ሰው ነው እንትን ያደረገውና በእውነት በእውነት ነው የምላቸው እና የኢየሱስን አምላክነትን አምላክ ነው ብለህ ትንሽ ልብህን ከተቀበለው በቃ የአምላክን አምላክነት ነው ምልጭ ብሎ የሚጠፋው ከውስጥ። ከባድ ነው። ለሃይማኖት የነበረን ክብር ጥርግ ብሎ ነው የሚጠፋው። እኔ በራሴ ስለማውቀው ነው። በቃ ሙልጭ አድርጎ እንዴ እስራኤል ሀገር ላይ እስራኤል ምድር ላይ 30 ዓመት አሩን የበላ ኢየሱስ ክርስቶስ እያሰብክ ታዲያ ምንድን ነው እንዴት ትረዳዋለህ የአምላክን አምላክነት? ሃይማኖት በአንተ ትርጉም አይኖረውም። በጣም ነው የምትንቀው እና እንድትንቀው ድራሹን እንድታጠፋው ከልብህ የሚያደርገው የኢየሱስ ክርስቶስ አምላክነት የሚባለው ውስጥ ከገባ ነው። ወይ እንደዛ አይነት ሰዎች ካሉ እነሱ ጋር አወራ ማለት በቃ ምንድን ነው ፀጉሩን የሚያበጥር አምላክ ቁጭ ብሎ እንትን ጺሙን እንደዚህ እንትን እያደረገ በፀጉሩ እንደዚህ ልብስ የለበሰ ዘጭ ብሎ ምናምን እንዴት ነሽ ምናምን እያለ የሚያወራ አምላክ ነው ውስጥ የሚቀረጸው እና በጣም ከባድ ነው። ለአምላክ ያለህን ቦታ ይጠፋል። ሃይማኖት የሚባለውን ነገር ትርጉሙ ይጠፋል። በጣም ነው እንትን ውስጥ ይቀውሳል። ውስጥ በጣም ነው የምትረበሸው እና በጣም ከባድ ነው። ሮይናዬ አሁን እኔ ለነገሩ ሌላ ጊዜ አወራሻለሁ ስለ እንደዚህ። ይሄ በጣም ረዥም ነው ረዥም ነው እና ይሄን አመለካከት ስንት ሰው እንዳወናበደ ነው የማውቀው። ሰው ማጨለል ከፈለክ፣ ሰው ማሳበድ ከፈለክ፣ ሰው እንዲነቅል ከፈለከው ኢየሱስ ክርስቶስ አምላክ ነው በለው። በእውነት እየቀለድኩ አይደለም። በእውነት እየቀለድኩ አይደለም። አምላክ ነው በለው። ስለ ኢየሱስ ክርስቶስ ያነባል፣ ያጠናል፣ ያያል፣ ከዛ ይወናበዳል። እንደዚህ ነው እንትን የሚሆነው። ራሱን ሊያጠፋውላ ይችላል። በጣም ከባድ ነው እና ለሃይማኖት የነበረ ክብር ይጠፋል። በቃ እልም ብሎ ነው የሚጠፋው። ትቀውሳለህ። ስለዚህ ከባድ ነው። ከዛ ወጣ ብለህ ደግሞ ፈጣሪ የሚባለው ክብሩ፣ ቦታውን፣ ደረጃውን ይሄ የበላይነቱን ስትሰጠው ደግሞ ውስጥህን ይረጋጋል። አንተ እኮ ደካማ ስለሆነ የሰው ልጅ ራሱን ሰበር ሲያደርግ እኮ ነው እንትን የሚሆነው ራሱ ጋር የሚገናኘው፣ ዝቅ ሲል እኮ ነው ራሱ ጋር የሚገናኘው። እንደዛ ነው እንጂ ራሳችን አምላክ ጋር እያወዳደርን አምላክ እኛ ወዳለንበት ክብርና ደረጃ ቦታና ደረጃ እያወረድን እኮ ሰላም ሊሰማንም አይችልም። ወይኛ መውረድ አለብን፣ ከእንስሳ በታች መሆን አለብን ማለት ነው። ዝም ብለን እንትናችንን እየጋጠምን መኖር አለብን ማለት ነው። መውረድ አለብን እንጂ እኛ ባለንበት ቁጭ ብለን አምላክ እኛ ወዳለንበት ካወረድን በቃ እኛ እንቀውሳለን ወይም እንክደዋለን። አይሆንም፣ ሊስማማ አይችልም። አምላክ እኛ ጋር አምጥተን ቁጭ ካደረግነው በቃ ወይ እኛ መንቀል አለብን፣ መውረድ አለብን፣ ወይም ደግሞ እንቀውሳለን። አምላክን አምላክነቱን መካድ አለብን፣ ወይ እንጨልላለን። ነገሩን የምንፈልገው ከሆነ ይሄ መንፈሳዊነቱ ሃይማኖት የሚያስፈልገን ከሆነ እንደዚህ አይነት ነገር እያሰብ አይሆንም፣ አይስማማም። ስለዚህ ብዙ ሰው የሚሸወደው በእውነት ስንት ሰው እንደጨለለ በኢየሱስ ክርስቶስ አምላክነት። አብዛኛው ሰው የሚቀውሰው እንትን የሚለው በሃይማኖት የሚወዛገበው በኢየሱስ ክርስቶስ አምላክነት ነው። ምንም ሌላ እንትን የለም። ይሄ ነው በራሴ ስለማውቀው ነው። ይሄ ይሄ በራሴ ስለማውቀው ነው። እንዴ ሮይናማ በጣም ጥሩ ደረጃ ላይ ነው ያለችው። የሚበሳጭ ሰው አለ እኮ፣ በቃ አይምሮውን የሚነቅል ሰው እኮ አለ እኮ፣ ሃይማኖትን ስለሚያስፈልግ መንፈሳዊነትን በጣም አጥብቆ እንትን ስለሚያደርግ ማለት ነውና እና ከሚያበጥር አምላክ የትም ሁኚ አልልሽም እኔ፣ እንደኛ የዳመናው አምላክ ብለሽ ክብሩን ስጪው። በቃ አምላክ በፍጹም እንደዛ አይነት አምላክ እንደዛ አይነት ማንነት የለውም። ለዘመናት ነብያቶችን እየላከ በየትኛውም ሃይማኖት ማለት ነው ከራሱ ጋር ሰዎችን አምላክ እንዳለ እንዲያውቁ ሲያደርግ የነበረ አምላክ፣ ትልቅነቱን ሲናገር በመልእክተኞችን ሲያስተምር የነበረ አምላክ ለብዙ ዘመናት ማለት ነው መጨረሻ ላይ አልሆን ሲለው ራሱን ወርዶ 30 ዓመት ኑሮ ተተፍቶበት በጥፊ ተመቶ ተሰቅሎ ጉድጓድ ውስጥ ገብቶ መከራውን አይቶ ነው እንትን የፈጸመው፣ የፈለገውን ያደረገው። የፈለገውንም አላደረገም እኮ፣ እንደሚፈልገውም አልሆነም። እንደዛ ያደረገው አምላክ ነው ከተባለ እኔ ሰው አይደለም ወይ ሰው አይደለም ወይ እሱ አምላክ አይደለም። በቃ እኔ ሰው ከሆንኩስ እሱ አምላክ አይደለም። ስለዚህ ሮይናዬ የአምላክን ትልቅነቱ ቦታውን መስጠት አለብን። በእውነት በቃ አይገልጸውም እኮ። አሁን እኮ በእንደዚህ አይነት አመለካከት እኮ ካሰብነው እግዚአብሔር ሰው ሆኗል አይደል? ሆኗል፣ አለቀ አለቀ። ሰው አለመሆን አይችልም እግዚአብሔር። ስለዚህ እግዚአብሔር የሚሳነው ነገር የለም፣ ሁሉም ነገር ይችላል የሚባለው አይችልም። ሰው አለመሆን አይችልም እግዚአብሔር። ሆኗል፣ አለቀ። ሰው አለመሆን ይችላል እግዚአብሔር ከተባለ አይችልም፣ ሆኗል፣ አለቀ። ስለዚህ እግዚአብሔር ሁሉም ማድረግ ይችላል አይችልም። ሰው አለመሆን አይችልም። በጣም ከባድ ነው። እንደዚህ አይነት ነገር ደግሞ ጠለቅ ብሎ ካሰበ ሰው በጣም ነው የሚቀውሰው፣ ብዙ ነገር ስላለ ማለት ነው። ለማንኛውም አላማውም ለምን እንደዛ እንደሆነ ብዙ ነገር ካሰበ በጣም ከባድ ነው። አሁን እንደዚህ አይነት ነገር አስፈላጊ አይደለም። የሚጠቅም ነገር ካለው ውሰጂው። ግን ይሄ ምንድን ነው ፈጣሪ አምላክ የሚባለው ቦታውን ስጪው። ሌላ ሁሉ ነገርን ተይውና የትም ሃይማኖት ሁኚ እያልኩሽ አይደለም፣ ባለሽበት ማለት ነው። እንደው እኛ ጋር ብትሆኝ ደስ ይለኛል። እኔ ዝም ብለሽ ከየትም ሳትሆኝ ቁጭ ብለሽ በመሀል 665 ብለሽ ዱቅ ብለሽ ጥርስሽን እየፋቅሽ ዝም ብለሽ እነሱ ሲያወሩ ሲከራከሩ እያዳመጥሽ የሚወሰደውን እየወሰድሽ የሚወሰነው እየወሰድሽ ቁጭ ብለሽ ማየት ማዳመጥ ነው እኛ ጋር ማለት ነው። አምላክን ግን ቦታውን ስጪው። በእውነት በጣም ከባድ ነው፣ አይገልጸውም። የሰው ልጅ ምንድን ነው ፈጣሪ እኛ ወዳለንበት የረከሰ ማንነት ሊወርድ አይችልም፣ አይሆንም። እንደው ነውር ነው። እኔ በጣም የፈጣሪን ትዕግስት የሚገርመኝ እኛ እንደዛ አድርገን ምግብ አብልተን አልብሰን አድክመን አስተኝተን ሽንት ቤት ውስጥ ምናምን አድርገን ገርዘን ቁጭ ስናደርገው የሆነ ነገር ልኮ አለመጨረሱ ነው እኔ በጣም የሚገርመው። በዘመናት ከፈጠራቸው የሰው ልጆች ፍጡራ ከተፈጠሩ የሰው ልጆች በጣም የታገሳቸው በዚህ ዘመን ያሉ ሰዎችን ነው የታገሰው ፈጣሪ። በእውነት ድሮማ ሲያጠፋቸው ነበረ። የሆነ ነገር ያደርጋሉ፣ እልም ያደርጋቸዋል፣ እርምጃ ይወስድ ነበረ። አሁን ግን ዝም ነው በቃ። ብዙ ነገር አለ እኮ ድሮ አድርጎ የጠፉ ህዝቦች አሉ። አሁን ይደረጋል፣ ከዛ በላይ ነው የሚደረገው። እሱን ማድረግ እኮ አይደለም። እኛ በራሳችን ፍቃድ አምላክ በእኛ ቅርጽ ቀርጸን የኛ ማንነት ሰጠን ቁጭ አደረግነው ሰው አድርገን ማለት ነው። ራሳችን እርሱ እኔ ነኝ ሳይል በጣም ከባድ ነው። የሰው ልጅ ፈጣሪውን ፈጠረ። የፈጠረውን ፈጣሪ የሰው ልጅ በመልኩ በቅርጹ በአምሳሉ ፈጣሪውን ፈጠረው። ደፋር ነው የሰው ልጅ። ስለዚህ ለእንደዚህ አይነት ስራ ዝም ብሎ እንትን ማለቱ ፈጣሪ እኔ በጣም ይገርመኛል፣ ትዕግስቱ ማለት ነው። ለማንኛውም ይሄን ይመስላል ተመልካቾቻችን፣ ዛሬ የነበረን ቆይታ ይሄን ይመስል ነበር። አመሰግናለሁ። እወዳችኋለሁ። ትርኩን ያቀርባችኋለሁ፣ ጠሉኝ፣ እወዳችኋለሁ። መልካም ጊዜ። እንተኛ ነው። ውጡልኝ፣ ውጡ።
ባቢሎን ግን አሁን አንተ የተናገርከው አምላክ እኮ እስልምና ውስጥ ነው ያለው።
አይ ከአንቺ ጋር ልንጀምር ነው።
ኋላስ ኋላስ አታውቅም? እኔ የምልህ ይሄ አሁን አንተ የተናገርከው አምላክ እስልምና ውስጥ ነው ያለው እና ለምን አትቀበለውም?
አይ እንደዛ ማለት አይደለም።
ትክክለኛ የአምላክን ማንነት ነው የተናገርኩት። በየትም ይሁን።
እኮ ትክክለኛ የአምላክ ማንነት እስልምና ውስጥ ነው ያለው። ያ አምላክ አሁን አንተ የገለጽከው አምላክ ይሄ በማንም የማይመስለው አንድና ብቸኛ የሆነው ክብር ያለው ግልጽ ነው። የምንደፋለት፣ የምንገዛለት፣ የምንንበረከክለት፣ ለሱ እጃችንን የምንሰጥለት የዛ ክብር የሚገባው በቃ በማንኛውም ነገር ወደነው ፈርተነው የምንገዛለት አምላክ አንተ አሁን የገለጽከው አምላክ እስልምና ውስጥ ነው ያለው። ለምን አትቀበለው?
ምንድን ነው እኔ እንደ ፕሮቴስታንታ ጌታ ተቀበል፣ እኔ ምንድን ነው የምቀበለው ጌታ ዛህራ?
አናና እስልምና ለምን አትቀበልም ነው።
ለምንድን ነው የምቀበለው?
አንዱን አምላክ በብቸኝነት ለመገዛት ስርዓቱ ነቢያቶች ልኮ ስርዓት ያስቀምጠው በዛ መንገድ ስለሆነ ማለት ነው።
እኔ አንድ እኮ እኔ እንትና እኔ ማለት ብዙ እንትና ማለት ብዙ ሃይማኖቶች እንደዛ ናቸው ስልሽ እንደዛ አይነት አመለካከት አላቸው። ገባሽ?
ለምሳሌ
ለምሳሌ አይሁድ በአንድ አምላክነት ደረጃ
አይሁድም እኮ እንደዛ ነው። አይሁድም እኮ የአምላክን ክብር አይሰጠውም። አይሁድም
አይ፣ ማለት በአንድነቱ ደረጃ አንድ ነው ነው የሚሉት።
እኮ አንድማ ክርስቲያኖችም እኮ አንድ ነው ይላሉ። ግን ያው ሶስት ሶስት ያደርጉታል ነው እንጂ።
የለም የለም፣ በክርስትና የለም። ክርስትና አንድ ስጩ ቀልድ ነው።
አይሁዶች ለምሳሌ ይኸውልህ ለአምላክ ክብር አይሰጠው። ለምሳሌ ድካም የሚባለውን ነገር ለእሱ እንትን ይላሉ። ለምሳሌ 6 ቀን ስራ ሰርቶ በሰባተኛው ቀን አረፈ የሚል የአምላክ የማይገባውን ነገር ሰጥተዋል። እስልምና ላይ ስትመጣ ደግሞ አምላክ 6 ቀን ስራ ከፈጠረ በኋላ ሰማያትና ምድርን በውስጡ ያሉትን ሁላ ከፈጠረ በኋላ وما مسنا من لغوب ነው የሚለው። ድካም ምንም አልተሰማንም ነው የሚለው። ድካም የሚባለው ነገር ሲጀምር ለሱ ባህሪው አይደለም፣ የሚጠጋውም አይደለም። ለአምላክ የሚገባውን ባህሪ የሰጠው ግን እስልምና ነው። ለምሳሌ ነቢያት ላይ ድንበር ያልፋሉ። አይሁዳውያን በጣም ድንበር ያልፋሉ። እዛ ላይ ደግሞ ኢፍትሐዊና ዘርን የሚመርጥ በቃ ከነሱ ውጭ ሌላ ወደ ውጭ የሚል አምላክ ነው የፈጠሩት እዛ ላይ ብሉይ ኪዳን ላይ። ለምሳሌ ከእስራኤላውያን ውጭ ጥንብ መብላት ይቻላል። ምንድነው በአራጣ ብር የአራጣ ብር እንዲያበድር ያስተምራል ዘዳግም ላይ ብሉይ ኪዳን ያ አምላክ ማለት ነው። ከእስራኤል ውጭ ያሉት አካላቶች በአራጣ ብር መበደር ይችላሉ። እስራኤላውያን ግን ወንድም ለወንድሙ መስጠት ነው እንጂ ማበደር አይችልም በአራጣ ማለት ነው። ሌላው ደግሞ ይህ ምንድነው ከውጭ ያለ ሰው ለምሳሌ የጠነባ ስጋ መስጠት ይችላል፣ ማብላት ይችላል። እስራኤላውያን ግን ከሆነ አያበላም። እንደዚህ አይነት ዘረኛ የሆነ አካል ነው እዛ ላይ ያለ ልቤ okay። እና ምንድነው አሁን እንደዚህ አይነት አምላክ ስለሳሉ እዛ ላይ አምላክ የአምላክን ክብር አልሰ
አዎ፣ ኧረ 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 እኔ እኮ እንትን ማድረግ እችላለሁ እኮ፣ ቀላል ነው ማለት መስማት ስላለብኝ ነው። ይቅርታ ዛህራ፣ ነይ ሀሳብሽን ጨርሽ። አይደለም እንትን ነው እያየች አይደለም ስራ ስለሆነች ለዛ ነው comment እያየች አይደለም። እኔ እንደሆነ ለእናንተ ብዬ የማልከፍለው መስዋዕት የለም። በእውነት በእውነት ምን አባቱ ነው እዚህ ጋር የተገተረው? ሀሳብሽን እሰሪ፣ ሀሳብሽን እሰሪ፣ እሰሪው።
እሺ ይሰማል።
አዎ ራሴን ላጠፋ ነው። አዎ።
አ
እንትን ልል ስለሆነ ሀሳብሽን እሰሪው።
እኮ እሺ፣ አስራለሁ፣ ችግር የለውም።
አዎ።
መጫኛ ነገር ብትሰጠኝ ግን ጥሩ ነበር ለማሰር እንዲመቸኝ።
ማለት
ሀሳብሽን እሰሪ አላልክም?
ስታወሪው የነበረ ጉዳይ ነው።
እሺ።
ምንድን ነው መጫኛ የምሰጥሽ?
አሁን ምንድን ነው መሰለህ? ማሰሪያ ነው ማሰሪያ።
አይ ማሰሪያም አንቺ ጋር እኮ ነው ያለው። ኬሻውም ምርቱም ማሰሪያውም አንቺ ጋር ነው ያለው። ስለዚህ ጣል ጣል አድርገሽ እንትን ማለት ነው።
ደግ።
አሁን ምን ያለ መሰለህ፣ አሁን እኔ እያልኩ ያለሁ ምንድን ነው፣ አሁን በብሉይ ኪዳንም አሁን አምላክ አላህ ሱብሓነሁ ወተዓላ መጀመሪያ እነ እስራኤል እና ይስሐቅ እና ያዕቆብን ሁላቸውንም እንደላከ እኛ ሙስሊሞች እናምናለን። ግን ደግሞ እዛ ላይ መጽሐፉ ስለተበረዘ ለአምላክ የሚገባውን ክብር እንትኖችም አይሁዶች አንድ አምላክ እናመልካለን ቢሉም ግን ለአምላክ የሚገባውን ክብር አልሰጡትም። የአምላክን ባህሪ አጉድፈውታል ነው እያልኩ ያለሁት። ለምሳሌ ከመፍጠር አኳያ የነቢያትን ክብር አጉድፈዋል። እንደገና ደግሞ እነሱ ገዢ ሌላው ደግሞ ባሪያ አድርጎ ነው። ከዛ አሁን ብሉይ ኪዳን ላይ የምታየው አምላክ እስራኤላውያንን ከፍ አድርጎ በቃ አይደለ የዓለም ነገስታት አድርጎ ከእነሱ ውጭ ያለውን ደግሞ ባሪያ አድርጎ ነው ያስቀመጠው። ገብቶሃል?
ተሳስተሻል።
እነሱ ልንገር፣ በዚህ አልተሳሳትኩም። ልንገር፣ ይሄን ማስረጃ ማስረጃ ልስጥ።
ተሳስተሻል። ተሳስተሽ አይደለም፣ እሱን እኮ አይደለም። አዎ የተመረጡ ህዝቦች አሁን እስራኤላውያን በእስልምና ሃይማኖት የተመረጡ ህዝቦች እንደነበሩ አይናገርም? ይናገራል።
የመረጡ ቢመረጡ ተመረጡ ማለት ግን እነሱ እንዲጨቁኑ ሳይሆን እንዲጨቁኑ አይደለም። ከዛ በኋላ እኮ ከመሰለል ሂማር እኮ ብሏቸዋል። እንደ አህያም ናቸው እኮ ብሏቸዋል። ተመርጠው ራሳቸውን ካላከበሩና ለአምላክ የሚገባውን ክብር ካልሰጡ እኮ ምንድን ነው የሚባሉት? እንደ አህያ ይሆናሉ። እነዛ ተውራትን የተሸከሙ ሰዎች እንደ አህያ ናቸው ይላል አምላካችን አላህ ሱብሓነሁ ወተዓላ። ምክንያቱም በውስጡ ያሉትን ነገር ስላልተገበሩ፣ በውስጡ ያለው ደግሞ ለአምላክ ከፍ ያለ ክብር ነበረ መጀመሪያ የተሰጣቸው። ገብቷል። ስለዚህ አሁን እነሱ ምንድን እያደረጉ መጡ? ግን እንኳን አይደለም እና ቀርቶ ከአምላክ ላይ፣ ከነቢያት ላይ፣ ከአምላክ ላይ ድንበር አልፈው ራሳቸውን ከፍ ከፍ በማድረግ ሌሎችን ደግሞ እንዲገዙ በማድረግ እንትን ብለው
አሁን ዛሃራኒ ምን አባቷ ገባኝና ነው። አሁን አይሁድ ምንድን ነው? አይሁድ ነው ብላ ነው ህይወት አለው እንዴ? አይሁድ ነውረኛ ነው እኮ። አይሁድ እኮ ሰው አይደለም እኮ ራሱ። እንደ አይሁድ የተረገመ ህዝብ አለ እንዴ? ዛሃራ ከባድ ነው እኮ። ለእኔ ልታስረዳኝ ስለ አይሁዶች የተረገሙ እንደሆኑ ምናምን ምናምን፣ እኔ በጣም ነው የምጠላቸው። እንደ አይሁድ የምጠላው የለም እኮ ራሱ።
እኮ አሁን እንደዛ ከሆነ አምላክ ላይ እንጨርስ።
ዛህራይ
አምላክን እነሱ ካላከበሩትኝ ክብሩን ካልሰጡት
እንትን ነው አንድ አምላክ በሚለው ላይ ነው እንጂ እኔ እንደሱ ያልኩት። እኔ አይሁድ የምጠላው ህዝብ አይሁድ ነው። በጣም ነው የምጠየፋቸው። እርኩስ ናቸው።
እኮ እሱን ነው የምልክ፣ እሱን ነው የምልክ። በቃ አይሁዶች ለአምላክ ክብር አልሰጡም፣ ለነቢያትም ክብር አልሰጡም። ለሰው ልጆች በአጠቃላይም ይንቃሉ። የሰው ልጅ እነሱ እንዳለቃን ሌሎችን እንደ ባሪያ አድርገው ነው መግዛት የሚፈልጉት። አምላክ ደግሞ እንደዛ አይደለም። አምላክ ሲያበልጣቸው ሌሎችን ናቁ ብሎ አይደለም። ለምሳሌ ነቢያቶችን ሲመርጣቸው ሌሎችን እንዲንቁ ሳይሆን ወደ እነሱ ቦታ ሰዎችን እንዲስቡ፣ እነሱ ያመለኩትን አምላክ በብቸኝነት እንዲገዙ ነው እንጂ ሌሎችን እንዲንቁና ዝቅ እንዲያደርጉ አይደለም ነቢያቶችን የመረጣቸው። ገብቷል። ስለዚህ እነሱ ግን ያንን ክብር ለነቢያትም አልሰጡም፣ ለአምላክም አልሰጡም፣ ለሰው ልጆችም አልሰጡም። እስልምና ግን ያንን ክብር ለአምላክም የሚገባው ቦታ አለ፣ ለሰው ልጆችም የሚገባው ቦታ አለ፣ እንደዚሁም ደግሞ ለነቢያትም የሚገባቸው ቦታ አለ። ሁሉም የሚገባውን ቦታውን ቦታውን ሰጥቷል ነው። አሁን አንተ ስትገልጽ የነበረው ቅድም ይሄ ነው አምላክ ብለህ ስትገልጸው የነበረው አካል እስልምና ላይ ነው ያለው ነው የኔ ሀሳብ። ገብቶሃል?
አልገባኝም። ገብቶኛል። አንቺ ያወራችው ገብቶኛል። አሁን እና ከገባ ለምን አስተለም ልትይ ነው?
እሺ ታዲያ ለምን አዎ።
ልተኛ ነው፣ ልተኛ ነው። እኔ እኮ
እሺ በቃ ተኛ፣ ችግር የለም።
አላድክማችሁ ነው የምለው። እኔ በጣም ስለ ራሴ ብዙ ብዙ ጊዜ አወራለሁ። እኔ በጣም ego አለብኝ፣ ድንጋይ ነኝ እና እኔ ላይ እንትን ነው ድንጋይ ላይ ውሃ ማፍሰስ ነው የሚሆነው እና እኔ ድንጋይነትን እየተረዳችሁ እንትን አትበሉ እላለሁ። እኔ አብዛኛው ጊዜ
መካከል ላይ ብትሞትብንስ?
በቃ ሞትኩ፣ አለቀ።
እንደዛ አንፈልግም እኛ ደግሞ።
አንቺ ደግሞ የጃ እንትን አመጣሽው እንዲሁ ገነት ገብተን ይላል እሱ ደግሞ እንትን ሲሰራ ማለት ነው። ባቢ ብናጣው የእሱ ደግሞ ለየት ትላለች። እንኳን እኔ እናንተን አታስታውስም። ውሸታም ሰው በሌለበት እንትን አደረገ።
ላላላ እናስታውሳለን እንጂ እናስታውሳለን እኮ የትንሣኤ ቀን ምን እንደምናደርግ ልንገርህ። እዛ ገብተን ከዛ ከአብረውን የሌሉትን ሰዎች፣ አብረን ያለንን ሰዎች ጀነት ውስጥ እናወራለን። አብረን እነዚህ አሁን በኢማን የተገናኘ ነው። ግን እነዚህኞችን ደግሞ ጀሀነም ውስጥ ያሳየናል አላህ ሱብሓነሁ ወተዓላ። ብንክድ ኑሮ እንደነሱ እንደምንሆን ያሳየናል። እና እንደ አንተ አሁን እዛ ላይ ስትቃጠል ማየት አንፈልግም እኛ። ገብቶሃል? ደግሞ እውነቱን ታውቃለህ። እሺ
VIP ላይ ቁጭ ብዬ ዱቅ ብዬ ታይኛለሽ፣ ጁሴን ይዤ ማለት ነው። ቁጭ ብዬ እየጠጣሁ ምናምን። ኧረ በእናትሽ
የእውነት የሚቀለድበት አይደለም። ተው ግን ብታስብበት አሪፍ ነው።
እኮ ተይኛ፣ እኔ አስብበታለሁ። እሺ በቃ እኔ ልተኛ ብተኛ አይሻልም?
No, ግን በዛው እንዳትቀር ማለት ነው። አስብበት ወይም ሻሃዳ በቃ በራስህ ሻሃዳ ያዝ። Ego ከያዝከኛ ዘንድ።
ኧረ ተውኝ። እኔ እንትን ለምንድን ነው እንድተኛ የማፈቅዱት እናንተ?
በቃ ተኛ።
ዝም ብዬ መተኛት፣ ዝም ብዬ መተኛት ያለብኝ።
አይ እሺ በቃ ይኸው እንትን አልኩ። እንትን የተከፈተ ቤት ካለ ወደዛ እንሄድ። የተከፈተ ቤት ማን አለ? ከዛ ወደዛ ተከተላችሁ ሂዱ።
እስኪ ሊላችሁ እስኪ
በቃ ወደዛ እንሄዳለን። ግን አስብበት። ወደ ጃቤር ቤት እንሄዳለን።
ጃል አሉ። በቃ እዛ ሂዱ።
እሺ በቃ ቻው።
መልካም ቆይታ ይሆንላችሁ ሁላችሁም።
አሜን አሜን። ውያካ አንተም መልካም እንቅልፍ ይሆንልህ።
አሜን። አመሰግናለሁ ሰሃራይ።
እሺ።